ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድሞቼ እህቶቼ በያላችሁበት እንደምን አላችሁ? የዛሬውን የእሁዱን የቢላል ሚዲያ የቀጥታ የፌስቡክ ስርጭት አሁን ጀመርኩኝ። ትንሽ ጉንፋን ይዞኛል፣ ኢንሻአላህ ድምፄም ቀየር ብሏል። ያለሁት ቦስተን የሚባል ከተማ የሉቅማን አልሐበሻ የሚባሉ ጀማዓዎች ወይም ግሩፖች የ center ኣቸው ወይም ደግሞ የመርከዛቸው fundraising ፕሮግራም አዘጋጅተው እዛ ላይ የምችለውን ላደርግ መጥቼ ነው። እና ኢንሻአላህ ወንድሞችን እህቶችን እንጋብዝ፣ share እናድርግና ለዛሬ ወዳዘጋጀሁት ርዕስ እሄዳለሁኝ። እስከዛው ድረስ ቦስተን ከተማ ካለሁበት ሆቴል ጀርባ ያለውን እይታ እያያችሁ ቆዩኝ ኢንሻአላሁ ተዓላ። Okay፣ بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه وسلم። ውድ የተከበራችሁ ወንድሞቼና እህቶቼ፣ በድጋሚ አዲስ ለገባችሁና ለመጣችሁ ወንድሞቼ እህቶቼ፣ السلام عليكم ورحمة الله وبركاته። የዛሬው የእሁዱ ፕሮግራማችን የሚሆነው ከወንድሞች እህቶች ሁላችንም የምናውቀውና ሰሞኑን በሀገራችን ላይ ከተከሰተው ከሆነው የሰላም ኖብል ተሸላሚው የጠቅላይ ሚኒስትራችን ዶክተር አብይ አህመድ ጋራ ተያይዞ በመጀመሪያ ሁላችንም እንኳን ደስ አለን። ምክንያቱም ይህ አይነቱ ድል፣ ይህ አይነቱ ሁኔታ ለሁሉም ኢትዮጵያውያን እንደዚሁም በዚህ ጉዳይ ላይ ደስተኛ ሊሆኑ እንደሚችሉ የሚታሰቡ የሆኑ የጎረቤት ሀገሮች በሙሉ የነሱ ሁሉ ድል ነው። የነሱ ሁሉ ጥሩ ከፋች ነገር ነው። በዚህ አጋጣሚ ይህ ሰው ወይም ጠቅላይ ሚኒስትራችን ይዞት የተነሳው ዓላማ ላይ ተጨማሪ ሌሎች የሰላም ነገሮችን እንዲያደርግ ወይም ደግሞ ሰላማዊ የሆኑ ነገሮችን የበለጠ እንዲያሰፍን፣ በዓለም ላይ በተለይ በአፍሪካ አካባቢ ላይ በተጀመሩት ጉዳዮች ላይ የበለጠ ስራ እንዲሰራ የሚያነሳሳውና እንደዚሁም ደግሞ እኛም የምንችለውን ያህል በሀገራችን ላይ ባለው ነገር ተነሳሽ ሆነን ለሰላሙ የምናበረክተውን ነገር ላይ እንደገና ሁላችንም እንደ ግለሰብ ራሱ ራሳችንን እኔስ ምን አድርጌያለሁ፣ ሰላምን ለማስፈን ምን አድርጌያለሁ የሚል ጥያቄ እንድንጠይቅ የሚያደርገን ነው። ከዚህ አንጻር ለዛሬ የማነሳው issue ከፖለቲካው angle ካለው የሰላም ጉዳይ ሳይሆን በአብዛኛው እርግጥ ፖለቲካ የሚለውንም በእስልምናው በምናይበት ወቅት ከሰዎች ጋራ፣ ከመንግስት ጋራ፣ ከአካባቢ ጋራ ያለ ግንኙነትን በተመለከተ ማሳመር ማለት ነው። ስሙ ራሱ ሲያሳ ወይም ፖለቲካ ማለት እሱ በሌላ ጊዜ በደንብ በስፋት የተናገርኩት ስለሆነ እሱን እዛ ላይ አቆመውና ግን ሰላምና ደህንነት በተመለከተ እስልምናችን ያለውን አቋም በተመለከተ የተወሰነ ነገር ማለት እፈልጋለሁ። በሱረቱል አንዓም አላህ ስብሓነሁ ወተዓላ ነቢዩላህ ኢብራሂምን ዓለይሂ ሰላም ከሆነ ታሪክ ጋራ፣ በሳቸው ጊዜ ከገጠመ አንድ ታሪክ ጋራ አንስቶ የኢማንን ወይም የእምነትን ትርጉም ሙሉ በሙሉ ከደህንነት ጋራ ከሰላም ጋራ አያይዞ ያመጣዋል። እናም ከዛ የቁርአን አንቀጽ የተረዱ ዑለማዎች ያስተማሩኝ፣ እንደዚሁም እኔም በምችለው ያህል አንብቤ የተረዳሁት ነገር እምነት ብሎ ማለት ለማንኛውም ሰው በተለይ በአላህ ለሚያምን ሙስሊም ሆነ ክርስቲያን፣ በነቢያቶች ከዚህ በፊት ለነበሩት ነቢያቶች በተለይ ሁላችንንም የሚያግባባን የሆነው ነቢይ ነቢዩ ኢብራሂም ዓለይሂ ሰላም፣ በሱ በኢብራሂም ዓለይሂ ሰላም የሚያምን ሰው ሊከተለው የሚገባ የሆነና ሊማርበት የሚገባ የሆነ በጣም ወሳኝ የሆነ ትርጉም አለ፣ የእምነት ትርጉም ማለት ነው። በዛ ላይ ነው ዛሬ የማጠነጥነው ማለት ነው። በእስልምናችን ሰላም የሚለው ቃል ከስሙ ከእስልምናው ስም ጋር የተያያዘ ሆኗል። ኢስላም የሚለው ለአላህ ስብሓነሁ ወተዓላ መስለም ማለት ነው። ለአላህ ስብሓነሁ ወተዓላ መስለም ወይ እጅን መስጠት ሲሆን ትርጉሙ በዛው ልክ ደግሞ ሰላማዊነትንም ውስጡ አካቷል። በጉልበት አይደለም እጅ የሚሰጠው ለአላህ ስብሓነሁ ወተዓላ፣ ወይም የአላህ ስብሓነሁ ወተዓላ ትእዛዝን በሰዎች ዘንድ በሚያሰፍንበት ወቅት እንደዛው በአላህ ስብሓነሁ ወተዓላ ትእዛዝ መሰረት በሰላማዊ መንገድ ነው የሚሄደው። ሰላምታው አሰላሙ ዓለይኩም ነው፣ ሰላምን ያካተተ ነው። ስሙ እንዳልኩት ኢስላም የሚለው ከሰላም ጋር የተያያዘ ነው። ከአላህ ስብሓነሁ ወተዓላ ስሞች አንዱ አሰላም ነው። አሰላሙ ልሙእሚኑ ልሙሃይሚኑ፣ ሙእሚን የሚለውም ቃል የአላህ ስም ነው። እንደዚሁም ደግሞ ሰላም የሚለውም ቃል የአላህ ስም ነው። በተለይ ሙእሚን የሚለው ላይ ስመጣ ኢንሻአላህ ከአላህ ስም ጋርና ከኛም ስም ጋር አያይዤ ሙእሚን የሚለው ቃል ወይም አማኝ የሚለው ቃል ምን ለማለት ተፈልጎ እንደሆነ የበለጠ ኢንሻአላህ እንመጣበታለን። ከዚህ የቁርአን አንቀጽ ጋር አብሮ በማያያዝ ማለት ነው። በቁርአኑ ላይ አላህ ስብሓነሁ ወተዓላ ሱረቱ አልአንዓም መጨረሻው አካባቢ ላይ ነቢዩላህ ኢብራሂም ዓለይሂ ሰላም የህብረተሰቡን በዛ ጊዜ የነበረውን ህብረተሰብ ወደ አላህ ስብሓነሁ ወተዓላ በሚጠራበት ወቅት ምን አለ ይላል? ፈለማ ረአ አልቀመረ ባዚገን ቃለ ፈለማ ረአ ይቅርታ፣ ፈለማ ጀነ ዐለይሂ ለይሉ ረአ ከውከበን ቃለ ሃዛ ረቢ ይላል። ምን ማለት ነው? ሌሊቱ በመጣ ጊዜ ኮከቦች ብቅ ብቅ ሲሉ እነዚህ ናቸው እንዴ ጌታዎቼ ብሎ ነቢዩ ኢብራሂም ዓለይሂ ሰላም እዛ አካባቢ ከዋክብትን፣ ጨረቃን፣ ፀሐይን ለሚያመልኩት ሰዎች ጠየቃቸው ይላል። ከዛም ትንሽ ቆይቶ ፈለማ አፈለ ቃለ ላ ኡሒቡ ልአፊሊን፣ ትንሽ ቆይቶ ኮከቦቹ ስለጠፉ አይ እኔ ኮከብ የሚጠፋ ነገር ስለሆነ እሱ ጌታዬ ሊሆን አይችልም ብሎ አፈረሰው ይላል። ቀጥሎ ኮከብንም ምንድን ነው ጨረቃንም እንደዛው አለ ይላል። ፈለማ ረአ አልቀመረ ባዚገን ቃለ ሃዛ ረቢ፣ ጨረቃን ባየ ጊዜ ደግሞ አሁንም ይቺ ናት እንደ ጌታዬ አለ ይላል። ከዛ በኋላ ፈለማ አፈለ ቃለ ለኢን ለም የህዲኒ ረቢ ለአኩነነ ሚን አልቀውም ዳሊን፣ አይ ይሄ የኔ ጌታ ሊሆን አይችልም፣ ምክንያቱም ጠፍቷል። ብቅ ብቅ ጥልም ወይም ደግሞ ብቅ መጣ የሚል የሆነ ነገር ለኔ አምላክ ሊሆን አይችልም ብሎ አስተማራቸው ይላል።
ቀጥሎ ፈለማ ረአ ሸምሰ ባዚገተን ቃለ ሃዛ ረቢ ሃዛ አክበር። በሶስተኛው ጨረቃ ፀሐይዋ መጣች ይላል። ፀሐይዋ በጣም ትልቅ ሆና ብርሃኗ በጣም ፈንጣቂ ሆኖ ሲመጣ አይ ይቺ ትልቅ ናት፣ እንደውም ይቺ ናት ጌታዬ አለ ይላል። ከዛ በኋላ ፈለማ አፈለት እሷም ስትጠፋ ፀሐይዋ ቃለ ኢኒ ወጀህቱ ወጅህየ ሊለዚ ፈጠረ ሰማዋት ወልአርድ፣ በፍጹም ይሄ ጌታዬ ሊሆን አይችልም። ስለዚህ ሰማይንም ምድርንም ፀሐይንም ከዋክብትንም ጨረቃንም ጨምሮ ሁሉንም የፈጠረው የሆነው ጌታ ነው የኔ ጌታ ብሎ ወደ ጌታው ተጣራ ብሎ አላህ Subhanahu Wa Ta'ala ይነግረናል። በዚህ ወቅት ከታሪኩ ጋር ተያይዞ የመጣው ነገር ምንድነው? እነዛ ከዋክብት አምላኪ የሚሆኑ ሌላ ነገር የሚያመልኩ የሆኑት ሰዎች ከጌታቸው ጋራ ወይም እነሱ ከሚያመልኩት ጋራ የተለየ የሆነ ነገር ይዞ በመምጣቱ ነቢዩላህ ኢብራሂምን ዓለይሂ ሰላም ያስፈራሩት ጀመር ይላል። የኛ ጣዖቶች ለምሳሌ ይተናኮሉሃል፣ ያጠቁሃል፣ ወይም እኛም ራሳችን ልክ አባትየው እንዳለው ለኢን ለም ተንተሂ ለአርጁመነክ፣ ያኒ ማታቆም ከሆነ ይሄ የምታደርገውን ጥረት ወይም ወደ ጌታ ጥሪ እንገልሃለን፣ እናጠቃሃለን፣ ወይም እንሰድብሃለን የመሳሰሉት ሲሉት፣ እንጨት ሰብስበን በእሳት እናቃጥልሃለን የመሳሰሉትን ሲሉት ነቢዩ ኢብራሂም ዓለይሂ ሰላም የመለሰላቸው መልስ ነበር። ምንድነው ያለው? ወከይፈ አኻፉ ማ አሽረክቱም፣ እናንተ በምታሻርኩበት ወይም በአላህ ላይ ስብሓነሁ ወተዓላ በምታጋሩበት በሆኑ ጉዳዮች እንዴት እንድፈራ ትከጅላላችሁ? ወላ ተኻፉነ አነኩም አሽረክቱም ቢላህ፣ እናንተ የሰማይ ፈጣሪ የራሳችሁን ፈጣሪ የሆነ ሁሉን አድራጊ ቻይ የሆነውን ጌታ ሳትፈሩት እኔ እናንተ የምትሉትን ነገር እንድፈራ እንዴት ታዙኛላችሁ ወይም እንዴት ታስባላችሁ ይላቸዋል ይላል። ስለዚህ በአላህ የሚያምን ሰው ከውስጡ የመጀመሪያው ትልቁ ነገር የራሱ የሆነ እምነት አላህ Subhanahu Wa Ta'ala ይሰጠዋል፣ አማን ይሰጠዋል፣ ሰላም ይሰጠዋል። ውስጡን በአላህ Subhanahu Wa Ta'ala የሚያምን ሰው ከምንም ኮሽታዎች ከዚህ ከዚህ ከመጡ ነገሮች እንዳይፈራ ያደርገዋል። ስለዚህ ኢብራሂም ዓለይሂ ሰላም ያ ባህሪ ነበረው። ወከይፈ አኻፍ፣ በፍጹም ልፈራ አልችልም አለ። ከአላህ ውጪ ያለ ነገር አልፈራም። ይሄ አንድ የሙእሚን ባህሪ ነው። ግን ይህንን አለመፍራት ግን የሚያመጣለት፣ ይህን confidence የሚያመጣለት ተራ ጉልበተኛ ስለሆነ አይደለም፣ ወይም ጡንቻ ስላለው አይደለም፣ ወይም የመሳሰሉት። ምንድነው ዋናው ነገር? በአላህ ላይ Subhanahu Wa Ta'ala የመመካት አቅሙ በጣም ከፍ ብሎ ሌላ ደግሞ የሚያመጣቸው ሌላ ደግሞ የሚያሟላቸው ነገሮች አሉ። ከዛ ውስጥ ኢንሻአላህ ነው ዛሬ አንዳንዱን የምጠቅሰው ማለት ነው። ከዛ ውስጥ አንዱ ሰላማዊ መሆኑ ነው። ለማንም ሰው የአጸፋ ምላሽ ሊያስመጣበት የሚችል የሆነ ተንኮል አልሰራም። ነቢዩላህ ኢብራሂም ዓለይሂ ሰላም ለአባትየው ታዛዥ ነበረ። ሌላው ቀርቶ ጣዖት ራሱ ወስደህ ሽጥ ሲለው ያንን እስከ መታዘዝ ድረስ ማለት ነው። ባይሆን ወስዶ በሚሸጥበት ወቅት የሚላቸው ነገሮች ነበሩ፣ ለሰዎች የሚያስረዳቸው ይሄ የማይጠቅማቸው ነገር የማይጎዳቸው ነገር ነው የመሳሰሉትን። ግን ቢያንስ ግን ለአባቱ ሌላው ቀርቶ አባትየው እኔ እመታሃለሁ ወይ እገልሃለሁ የሚል ቃል በወጣበት ጊዜ ነቢዩላህ ኢብራሂም ዓለይሂ ሰላም ግን ምን ነበረ የሚሉት? ቃለ ለኢን ለም ተንተሂ ለአርጁመነከ፣ እቀጣሃለሁ፣ እገርፍሃለሁ ወይም እገልሃለሁ ማለት ነው ትርጉሙ። እገልሃለሁ ብሎ በሚለው ወቅት ወይም በድንጋይ ቀጥቅጬ እገልሃለሁ በሚለው ወቅት ነቢዩላህ ኢብራሂም ዓለይሂ ሰላም ግን ኢኒ ሰአስተግፊሩ ለከ ረቢ ነው ያለው። እኔ ግን ከጌታዬ ምህረትን እጠይቅልሃለሁ። ይሁት ምላሹ ማለት ነው። ሱብሃንአላህ። ሰአስተግፊሩ ለከ ረቢ ኢነሁ ካነ ቢ ሐፊያ ወአዕተዚሉኩም ወማ ተድዑነ ሚን ዱኒላህ ወአድዑ ረቢ ዓሳ አን ላ አኩነ ቢዱዓኢ ረቢ ሸቅያ። እኔ የጌታዬን ምህረት ላንተ እለምናለሁኝ፣ አላህም ስብሓነሁ ወተዓላ በዚህ ጉዳይ ላይ እንዳያሳፍረኝ እመኛለሁኝ ብለው ነቢዩላህ ኢብራሂም ዓለይሂ ሰላም የሱን በጣም ተቃራኒ የሆነ አካሄድ በጣም በሰላማዊና በተቃራኒ በሌላ በጥሩ መልኩ ነበረ ሲመልሱ የነበረው። እና ወዴት ነው አሁን ላመራችሁ የፈለግኩት? አላህ ስብሓነሁ ወተዓላ የዚህን conversation ወይም በሁለቱ በሰዎቹ በከዋክብት አምላኪ በጣዖት አምላኪዎች እና በኢብራሂም መካከል የተደረገውን ውይይት conclusion ኑን የእምነቱ ጭብጥ አድርጎ አላህ Subhanahu Wa Ta'ala ለኛ ትርጉም አድርጎ ይሰጠናል። እዛው ሱረቱል አንዓም ላይ ምን ይላል አላህ? ይህን ቂሳ ወይም ይህን ታሪክ ከዘገበልን በኋላ አለዚነ አመኑ ይላል ወለም የልቢሱ ኢማነሁም ቢዙልም أولئك لهم الأمن وهم مهتدون ይላል። ምን ማለት ነው? እነዚያ ያመኑ ሰዎች፣ በአላህ ያመኑ ሰዎች፣ በጌታ በፈጣሪ በአንድዬ ያመኑ ሰዎች፣ ይሄ ሁሉንም ያካትታል። ከዛ በኋላ ولم يلبسوا إيمانهم بظلم ይላል። ከዛ በኋላ ግን እምነታቸውን በበደል ያለወሱ ማለት ነው። እምነታቸውን በበደል ያልቀላቀሉ ማለት ነው። እምነታቸውን ከተለያዩ ጨምላቃ ነገሮች ጋር ወይም ከጨለምተኝነት ጋር ያላላበሱ። የመጀመሪያው ጨለምተኝነት ከአላህ ጋር ስብሓነሁ ወተዓላ ባላቸው ግንኙነት ከአላህ ውጭ ያለ፣ ከፈጣሪ ውጭ ያለን ነገር፣ ግዑዝ ነገር የማያመልኩ ማለት ነው። ስለዚህ አላህን የማይበድሉ የመጀመሪያው። አላህን መበደል ማለት ምን ማለት ነው? አላህን ሊያጠቁት አይችሉም። አላህን ወይም የሆነ ጥፋት ሊያደርሱበት አይችሉም። ነገር ግን አላህ የከለከለውንና ለሱ ተገቢ ያልሆነውን ነገር እሱ ፈጥሮ ሲያበቃ ሌላም ፈጣሪ አለ ብለው የሚያምኑ፣ ወይም ደግሞ አላህ ስብሓነሁ ወተዓላ ቢፈጥርም ሌላም አጋዥ ደግሞ አለው ብለው ለአላህ ስብሓነሁ ወተዓላ ሌላ ተቀጽላ የሚያቀርቡለት የሆኑ ሰዎች በጣም የመጀመሪያው በደል ውስጥ የሚገቡ ናቸው። ቀጥሎ አላህ ስብሓነሁ ወተዓላ እዚህ ላይ ስለ በደል ሊነግረን የፈለገው እንደዚሁ ዑለማዎቹ አዙልም ያኒ ቢዓመቲሂ ሁሉም አይነት ጨለምተኝነት፣ ሰውን መበደል ማለት ነው። ጎረቤትህን ከቤተሰብ ሲጀምር ሚስትህን፣ ልጆችህን፣ ጎረቤቶችህን፣ ጓደኞችህን፣ አስተማሪዎችህን ወይም ደግሞ ሌሎችንም መበደል ማለት ነው። መበደል የሚባሉት ዙልም የሚባሉት ነገሮች በሙሉ ጨለምተኝነት ማለት ነው። ከብርሃናዊው፣ ከሰላማዊው፣ ከጥሩ አካሄድ፣ ከሰላማዊው አካሄድ የወጣ ማለት ነው። መሳደብን ይጨምራል፣ ማንጓጠጥን ይጨምራል፣ ሰው ላይ መቀለድን ይጨምራል፣ ሰውን መስደብ ይጨምራል፣ በ comment ሰዎችን አዛ ማድረግ ይጨምራል፣ ሁሉንም ይጨምራል። ስለዚህ ولم يلبسوا إيمانهم بظلم እምነታቸውን በበደል ያልጨማለቁ የሆኑ ሰዎች፣ ያላጨማለቁና ያላካተቱ ሰዎች በበደል እምነታቸውን أولئك لهم الأمن ይላል። እዚህ ጋር ነው እንግዲህ ዋናው ነገር፣ ሰላማዊ የሆነ አማን የሆነ ህይወትን አላህ ስብሓነሁ ወተዓላ ይሰጣቸዋል። አማን የሆነ አንድ ሰው ሌሎችን ከአላህ ጋር በተያያዘ አላህ ጋር ያለው ስህተት ከሌለበት ከአላህ የሚመጣ የሆነ ቅጣት እንዳለበት አያምንም። ምክንያቱም አላህ ጋር ስብሓነሁ ወተዓላ ያለው ግንኙነት ጥሩ ነው። ስለዚህ አላህ እኔ ላይ መጥፎ ነገር ይሰራብኛል ብሎ አያምንም። በአላህ ላይ ስብሓነሁ ወተዓላ ይተማመናል። ከመጣበትም አላህ ስብሓነሁ ወተዓላ ለሰራው አንዳንድ ጥፋት ማካካሻና መማሪያ ነው ያመጣብኝ ብሎ ነው የሚወስደው። ስለዚህ ልቡ ሁሌ ደስተኛ ሆኖ ይኖራል። ይሄ አንደኛ ነው። ሁለተኛ ከሰዎች ጋር በተያያዘ የማንንም ገንዘብ አልቀማም፣ የማንንም ሚስት ሄዶ አልደፈረም፣ አልወሰደም። የማንንም ደግሞ እንደዚሁ መብት አልነካም። እንደ መንግስት ከሆነ የሰውን መብት አልነካም። እንደ ጎረቤት ሆኖ የጎረቤቶቹን እቃ ወይም ማንኛውንም ነገር አልወሰደም፣ የመሳሰሉት። ስለዚህ ሁልጊዜ ምን ይሆናል? አላህ አምን ይሰጠዋል፣ አማን ይሰጠዋል። ስለዚህ የኢማን result ኡ፣ የኢማን ውጤቱ፣ አንድ ሰው ኢማን ሲኖረው በእምነት ላይ ጠንካራ ሲሆን ከአላህ ጋር ባለው ግንኙነት ሙሉ confidence ይኖረዋል፣ ሙሉ መብቃቃት ይኖረዋል። ተወኩል የሚባለው ነው፣ እዛ ደረጃ ይደርሳል። በሁለተኛ ከሰዎች ጋር ያለው ግንኙነት ጥሩና መልካም በሚሆንበት ወቅት ኢማኑ ከአላህ ባመጣው ኢማን መሰረት ሰላማዊ ይሆናል። ስለዚህ ይህ በምድር ላይ ባለው ሁኔታ በምናይበት ወቅት ለምሳሌ አንዳንድ አሁን እንደምንሰማው የሰላም ኖብል ተሸላሚ ሆኑ ምናምን የሚለው ከእርቅ ጋራ ከሰላም ጋራ በሰሯቸው ስራዎች ነው የሚመዝኗቸው። ለምሳሌ በአገር ደረጃ ከኢትዮጵያና ኤርትራ ጋራ በተያያዘ ጉዳይ ያንን ሁሉ ድልድይ አፍርሶ ራሱ ሄዶ ምናምን ከሰውየው ጋር ማውራቱ ይሄ ትልቅ ነገር ነው። ሌላው እኔ እዚህ አሜሪካ በመጣበት ጊዜ ዶክተር አብይ አሕመድ የሰራቸውን ነገሮች በአይኔ በብረቱ ያየሁት ነው። እነ ታማኝን እነ ሌሎችን እንደዚህ በጣም ተቃራኒ የነበሩ ጦር ይዘው ያነገቡ የሆኑ ደግሞ ሌሎች እንደነ ግንቦት ሰባቶች የመሳሰሉት ሰዎች ጋራ ከእስር ቤት አውጥቶ ቢሮአቸው አብሮ ቁጭ ብሎ ማውራት ምናምን፣ ይሄ አይነት ነፍስ ይሄ አይነት ስሜት በጣም ትልቅ የሆነ አሸናፊነት ያስፈልጋል። ሰይጣን ላይ ይሄን አይነት የሆነ ነፍስ ለየት ያለ ነፍስ ይፈልጋል። እኛ በአሁን ጊዜ ሌላው ቀርቶ አንድ comment የሰጠን በመጥፎ መልኩ ይሁን ወይም በማስተካከያ መልኩ comment የሰጠንን ሰው ምን ያህል እንደምንጠላው ታውቃላችሁ። ምን ያህል ከተቻለ ትደብቀዋለህ፣ ከተቻለ ban ታደርገዋለህ፣ ታባረዋለህ። ከዛ ሰው ጋር ፊት ለፊት ቆሞ ማውራት ራሱ ይከብዳል። ነገር ግን በጣም በጣም ብዙ ምናልባትም በሐሳብም በሁሉም ነገር የሚራራቁ የሆኑ ሰዎች ግን ይሄን ነገር ሰብረው ይቅርታ የሚባልን ነገር አስፍነው ሰላም ይበልጣል፣ በምድር ላይ ሰላምን ማምጣት ይበልጣል ብለው አንዳንድ የሚያደርጓቸው ሂደቶች በጣም ትልቅ ሰውነትን ይጠይቃሉ። አላህ ስብሓነሁ ወተዓላ ያንን አይነት ነፍስ አላህ ይስጠን። ሌላው ቀርቶ አንዳንዱ ሚስቱን እንኳን የሆነ ጉዳይ ላይ አለመግባባት በሚፈጠርበት ወቅት ብሎክ የማድረግ፣ ያለማውራት፣ ያለማናገር ችግር አለ። ምክንያቱም ካወራ እና ከዛ በኩል የሚመጣው መልስ እሱን የሚያሳምነው በሚሆንበት ወቅት ላለመቀበል፣ ስለዚህ የሚሻለው ባይሰማ ነው የሚሻለው፣ በዳይ ከሆነ በተለይ ማለት ነው። ስለዚህ ይቆርጣል፣ ከሰዎችም ጋር ይቆራረጣል። ከሰዎች መልካም ነገር መስማት አይፈልግም። ምክንያቱም ወደ እርቅ የሚሄደውን መንገድ ምናልባት ሊመጣ እንኳን ከቻለ ያንን አይፈልገውም። ይሄ አይነት ነፍሶች ነው ብዙዎቻችን የተሸከምነው። ስለዚህ ይሄ ከእምነት ጋር የሚሄድ አይደለም። እውነተኛ አማኞች ልክ እንደ ነቢዩላህ ኢብራሂም ዓለይሂ ሰላም ሌላው ቀርቶ እገልሃለሁ ወይም አጠቃሃለሁ ለሚላቸው ሰው ሰላማዊ ሆነው ነው ሰላምን ያመጡት። ሰላማዊ ሆነው ነው ይህንን እምነት ወደኛ ሊያሻግሩ የቻሉት። ነቢዩላህ ኢብራሂም ዓለይሂ ሰላም አባትየው በዛ አይነት መልኩ ሲመጣ አላህ ግን ስብሓነሁ ወተዓላ ምን ይለናል? ወማ ካነ እስትግፋሩ ኢብራሂም ሊአቢሂ ኢላ ዐን መውዒደቲን ወዐደሃ ኢያህ። አላህ ስብሓነሁ ወተዓላ ለኛ ያዘዘን እንደ አንድ ፍጡር ለሁሉም ፍጡሮች፣ ለአላህ ፍጡሮች መልካም ነገርን መመኘት፣ ለነሱ ጀነትን መመኘት፣ ለሁሉም ሰው በዚህ ምድር ላይ ላለ ሰው በሙሉ ጥሩ ነገር መመኘት፣ ለጎረቤቶቻችን፣ ለቤተሰቦቻችን፣ ለሌላ እምነት ተከታዮች፣ ለሁሉም መልካም ነገርን መመኘት ነው ያስተማረን። ይሄ ነው መውዒድ ወዐደሃ ኢያህ የሚለው። አላህ ስብሓነሁ ወተዓላ ለቤተሰቦችህ እንደዚሁም ለመጣህበት መልእክት እኔ መልካሙን ሁሉ አመቻችልሃለሁ ያለው የአላህ ስብሓነሁ ወተዓላ ቀጠሮ ወይም ደግሞ promise ከአላህ የመጣለትን ቃል ያንን ነው የሚለው። ግን ሰውየው በጣም ከአቅም በላይ ሆኖ በፍጹም ሐቅን እያወቀ አልቀበልም ብሎ የመጨረሻ ደረጃ ሲደርስበት የዛኔ ነው በቃ እንግዲህ ምንም ማድረግ አልችልም ብሎ ዞር ያለው ማለት ነው። እስከዛው ድረስ ግን አላህ ምን ይላል? ነቢዩላህ ኢብራሂምን ዓለይሂ ሰላም ኢነሁ ለአዋሁን ሐሊም ይላል። ታጋሽ የሆነ የዋህ ነበረ ይላል። እና ብዙ ጊዜ በአማርኛ የዋህ ምን ይሆናል ምናምን እንላለን። ግን እኛ የዋሆች ነን ወይ? በትክክል የዋሆች ነን ወይ ስንል የዋሆች አይደለንም ብዙ ጊዜ። ስለዚህ በእስልምናችን የዋህ መሆን፣ ትሁት መሆን፣ ለሌሎች መልካም መሆን የእምነት ትልቅ የሆነ ትርጉም ያለው ጉዳይ ነው፣ በእምነት በአማኝ ጉዳይ ላይ። ለዚህ ነው ሙእሚን ማለት አንዱ ትርጉም ለሰዎች አማን የሆነ ማለት ነው፣ ለሰዎች የማይጎረብጥ ማለት ነው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምን ይላሉ? ወላሂ ላ ዩእሚን አሉ፣ በፍጹም አያምንም አሉ፣ እየማሉ በአላህ ስም እምላለሁ አያምንም፣ አማኞች ውስጥ አይካተትም ወይም እምነቱ ሙሉ አይደለም። ማን ካሉ በኋላ መን ላ የእመኑ ጃሩሁ በዋኢቀሁ አሉ። ጎረቤቱ ከሱ ጥቃት ፍርሃት የማይወገድ የሆነ ሰው ምን ማለት ነው? ጎረቤቱ እቃ ቤት ውስጥ ካስቀመጠ እንኳን ቋጥሮ ወይም ያስቀመጠውን እቃ ወይም ቆልፎ ያስቀመጠውን እቃ ጎረቤቴ መጥቶ ከፍቶ ሊወስድብኝ ይችላል ብሎ የሚያስበው ከሆነ ይሄ ሰውዬ አማኝ አይደለም ይላል። ሱብሃንአላህ ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ የሚያሳየን ምንድነው? ከጎረቤቶችህ ጋራ ምንም ይሁን ምን ልዩነት ያላቸው ጎረቤት በሐሳብ፣ በሃይማኖት፣ በምን ይሄ ሁሉ አልተጠቀሰም። ጎረቤት ብቻ ነው የሚለው። ማንኛውም ጎረቤቶችህ አንተን ጥቃት ሊያደርስብን ይችላል ብለው የሚፈሩህ ከሆነ፣ በአሁኑ ሰዓት እንዳለው በእስልምና ጉዳይ ወይም በእስልምና ስም የሚያጠፉ ሰዎች ከመብዛታቸው የተነሳ፣ በእስልምና ስም አንዳንዴ ሰዎች የሚሳደቡ፣ የሚያንቋሽሹ፣ የሌሎችን ሃይማኖቶች የሚነቅፉ ሰዎች ከመብዛታቸው የተነሳ ሰዎች ለአንዳንድ እስልምና ላይ ላሉ ሰዎች ያላቸው አመለካከት በጣም ተቀይሯል። ስለዚህ እኛ ያንን ታሪክ መቀየር አለብን። እስልምና የሰላም ሃይማኖት ነው። እስልምና ከስሙ ጀምሮ ሙእሚን የሚለው ቃል አማን የሚሰጥ ማለት ነው። ለሰዎች አማን የሚሰጥ ማለት ነው። ለሰዎች ደህንነትን የሚያሳይ ማለት ነው። ፈጽሞ አንድ ሙእሚን የሆነ ሰው አጠገቡ የሆነ ሰው ይጎዳኛል፣ ይጎረብጠኛል፣ እንደዚህ ነገር ያመጣብኛል ብሎ ሊሰጋ አይገባም። ይህንን ስጋት ልናነሳለት ይገባል፣ እውነተኞች አማኞች ከሆንን። ለዚህ ነው በፊት የነበሩ አባቶቻችን እነ ሀጂ ጋር እነሱ ጋር እቃ አስቀምጡ ይባል ነበር። እነሱ ታማኝ ናቸው። አሁን ግን ምናልባትም ሀጂን ተጠንቀቀው ሆኗል ጉዳዩ ማለት ነው። ስለዚህ እንደዛ አይነቶችን ጉዳዮቻችንን የበለጠ ማምጣት መቻል አለብን። መረዳዳት፣ ሰላም መስጠት ለሰዎች፣ እኛም ሰላማዊ ሆነን መገኘት። ግን ሰላማዊነት ከምን ይጀምር? ኢንሻአላህ በሀገር ደረጃ ጠቅላይ ሚኒስትር መሆን አይጠበቅብንም ሰላም ለማምጣት፣ ወይም ደግሞ የሆነ ድርጅት መሪ መሆን አይጠበቅብንም። ባለንበት አካባቢ ለምሳሌ በልጆቻችን ላይ፣ በሚስቶቻችን ላይ፣ በጎረቤቶቻችን ላይ በመሳሰሉት ሰላምን ማስፈን ስንችል፣ አብረን ከምንሰራቸው ሰዎች ጋራ፣ ከጓደኞቻችን ጋራ ሰላምን መጀመሪያ ማስፈን ስንችል፣ ምናልባትም ከፍ ስንልና የተለያዩ ቦታዎችን በምንይዝበትም ወቅት የሰላም አምባሳደሮች፣ የሰላም አካሎች፣ የደህንነት አካሎች መሆን እንችላለን። እያንዳንዳችን ባለንበት ቦታ ላይ ደህንነትን የኢማን መለኪያ አድርገን፣ የኢማን መስፈሪያ አድርገን፣ የእምነታችን አንዱ ትርጓሜ አማን አምን ነው። አለዚነ አመኑ ወለም የልቢሱ ኢማን፣ እነዛ ያመኑ ከዛም በእምነታቸው ላይ በደልን ያለወሱ፣ ማንንም ሰው የማይበድሉ ማለት ነው። በቃላቸው፣ በጽሁፋቸው፣ በንግግራቸው፣ በተግባራቸው፣ በማንኛውም ነገር። ከዛም እንደነዚህ አይነት ሰዎች ለሁሙል አምን፣ እዚህ ምድር ላይ አማን የሆነ ህይወትን አላህ ስብሐነሁ ወተዓላ ይሰጣቸዋል። ሰላማዊ የሆነ፣ ምንም አይነት ፍርሃት የሌለበት የሆነ ህይወትን አላህ ስብሐነሁ ወተዓላ ይሰጣቸዋል ይላል። አላህ ያንን አይነት እምነት፣ ያንን አይነት ሰላም ለሁላችንም ይስጠን። በሀገር ደረጃ በአሁኑ ሰዓት ልክ አገራችን ላይ የጠቅላይ ሚኒስትሩ ሰላም አመጡ ተብሎ በዚህ አይነት መልኩ እንደተወራላቸው፣ አላህ እውነተኛውን ትክክለኛውንና በሀገር ላይ ሙሉ በሙሉ ደግሞ ምንም አይነት ነገር የማይፈጠርበት፣ ኮሽታዎች ብዙ የሌሉበት የሆነ ሰላማዊ ሀገርን አላህ ስብሐነሁ ወተዓላ ያምጣልን። እንደዚሁም ደግሞ እኛም በምንችለውና በየአካባቢያችን በያለንበት ሁኔታ ሰላምን ከሚያነግቡና ደህንነትን ከሚያነግቡ ሰዎች አላህ ያድርገን። ለዛም አስተዋጽኦ አድርገን በያለንበት ሰላምን አምጥተን ሰላም ሰፍቶ ለሁላችንም የሚደርሰን አላህ ያደርግልን። በየሁኔታው በዘር፣ በጎሳ፣ በቋንቋ፣ በተለያዩ ሁኔታዎች እየተፈጠሩ ያሉትን የሆኑ አለመግባባትና መናቆር፣ አንዱ አንዱ እበልጣለሁ ብሎ ሌላ ላይ የመፎከር የመሳሰሉት ነገሮች በሙሉን አላህ ስብሐነሁ ወተዓላ አስቀርቶልን ሰላም አላህ ያምጣልን። ወሰሊ ላሁማ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ለዛሬ ይህን ብቻ ነው ልል የምችለው ኢንሻአላህ ካለኝ ጊዜ ሁኔታ። ኢንሻአላህ በሌላ ርዕስ በሌላ ጊዜ እስክንገናኝ ለዛሬ እዚህ ላይ ሰናበታችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ጥያቄዎቻችሁን አየዋለሁኝ፣ በግል ወይም ደግሞ በዋትሳፕ ቁጥሬ ላይ እመልስላችኋለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።